ማርቆስ ወንጌል ምዕራፍ 13 ከቁጥር 28 እስከ 37 ድረስ ነው ዛሬ የምንመለከተው። እሱን እናነባለን። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁም ደግሞ እናንተ ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ቤቱን ትቶ ወደ ሌላ አገር እንደሄደ ሰው ነው። ለባሮቹ ስልጣንን ለእያንዳንዱም ስራውን ሰጥቶ በረኛውን እንዲተጋ አዘዘ። እንግዲህ በማታ ቢሆን ወይም በኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተም የምነግራችሁን ለሁሉ እላለሁ፣ ትጉ። ጌታ ሆይ የቃልህን ብርሃን አብራልን። አሁን ደግሞ ልባችን ወደ ቃልህ ተመልሶ ስናስብ ስንማር፣ ጌታ እግዚአብሔር ሆይ በዚህ ቃል ውስጥ ያለውን ኢየሱስን እንድናየው እንድንሰማው እጸልያለሁ። ምከረን፣ ገስጸን፣ አስጠንቅቀን፣ ጌታ እግዚአብሔር አነቃቃን። ቃልህ በእኛ ላይ ፈቃድህን በኃይል እንዲፈጽም ራሳችንን ለቃልህ እናስገዛለን። በጌታ በኢየሱስ ስም አሜን። የማርቆስ ወንጌል ምዕራፍ 13 ባለፈው ይሄ ሁለተኛው ክፍል ነው። መጀመሪያው ክፍል ላይ የተመለከትነውና ዛሬ ጠቅላላ አንድ ላይ ብናሳጥረው ከቁጥር 1 እስከ 4 ድረስ ደቀ መዛሙርቱ ጥያቄ ይጠይቁታል። ከመቅደስ ሲወጣ ጌታ ሆይ አየኸውን ብሎ ስለ መቅደሱ ማማር አንስተው ጌታ ኢየሱስን ይጠይቁታል። እንዴት የሚያስገርም ነው ብሎ ይሉታል። እሱም የመለሰላቸው መልስ እናስታውሳለን። ይሄ ድንጋይ በድንጋይ ላይ አይቀርም ብሎ ያንን አስታኮ ራሱ መቅደሱ እንዴት እንደሚፈርስና በዚያው ደግሞ የዓለም መጨረሻ ምን እንደሚሆን ነገራቸው። ስለዚህ እነሱ የዘመኑ መጨረሻ ምልክቶች ምንድን ናቸው ብለው ስለጠየቁት የዘመኑ መጨረሻዎች የምጣር የተባሉ አሉ። ብዙዎች እኔ ነኝ ብለው ይመጣሉ። ብዙ ሐሰተኞች ክርስቶሶችና ነቢያት ይነሳሉ። ብዙ የፍጥረት መቃወስ ይኖራል። ታላቅ መከራ ሆኖ ማቅ ወደፊትም የማይሆን መከራ ይመጣል ብሎ ይነግራቸዋል። ከዚያ በቁጥር 24 እስከ 27 ድረስ ከዚያ በኋላ ግን የሰው ልጅ በኃይልና በክብር ዳግመኛ ሲመጣ ያዩታል ብሎ ተናግሮ ነው ያቆምነው ባለፈው ጊዜ። ዛሬ ያንን በመከተል የተናገረውን ነገር በሙሉ በምሳሌ ለማስረዳት ፈልጎ ሁለት ምሳሌዎችን ያቀርባል። የበለስ ዛፍ ፍሬ ምሳሌ ያቀርባል። እንደገና ደግሞ ቤቱን ለአገልጋዮች አደራ ሰጥቶ የሄደው የቤቱን ባለቤት መምጫው አይታወቅምና ብሎ የዛን ምሳሌ ይነግራቸዋል። እነዛን ሁለቱን ነው እንግዲህ ዛሬ እንደ መግቢያ የምንመለከተው። ደቀ መዛሙርቱ ምን ነበር የጠየቁት? ደቀ መዛሙርቶቹ የጠየቁት መቼ ይሆናል? ስለ ቀን ነው የጠየቁት፣ ጊዜ ነው የጠየቁት። ንገረን፣ መቼ ይሆናል? ደግሞ ይሄ ነገር እንደሚሆን ምልክቱስ ምንድን ነው ብለው ነው የጠየቁት። ጌታም ለጥያቄያቸው በቀጥታ መልስ አልሰጣቸውም። ይሄ ነገር በዚህ ጊዜ ይፈጸማል፣ ሰኞ፣ ማክሰኞ ወይም ደግሞ በዚህን ዓመተ ምሕረት ብሎ የተቆረጠ ቀን አልነገራቸውም። ይልቁንም አሁን እሱ በሚናገርበት ጊዜ፣ ትንቢት በሚናገርበት በዚህ ሰዓትና ይሆናል ባለው መጨረሻ መካከል የሚከናወኑ ነገሮችን እንደ ምልክትነት አድርጎ ያስቀምጥላቸዋል። ምልክቱን ይሰጣቸዋል። የቅርብ ጊዜ የሚፈጸሙ ነገሮችንና በሩቅ የሚፈጸም ነገሮችን ምልክቶችን ይሰጣቸዋል። በሌላ በኩል ደግሞ እስከዚያው ድረስ እንግዲህ አሁን በሚሆነውና በዓለም መጨረሻ በሚሆነው መካከል መኖራችሁ ስላልቀረ እንደ ደቀ መዝሙር መኖር የሚገባችሁ እንደዚህ አይነት ነው ብሎ መኖር እንዴት እንደሚገባቸው ይነግራቸዋል። እነዚህን ቃላቶች ይደጋግማቸዋል። ተጠንቀቁ፣ ትጉ፣ ጸልዩ እያለ ዳግም ምጽአቱ የዓለም መጨረሻው በእርግጥ ስለሚሆን እንደዚህ ይሁን ኑሯችሁ ብሎ ያስጠነቅቃቸዋል። ቁጥር 26 እና 27ን ብናየው ደስ ይለኛል። ቁጥር 26 እና 27 እንደዚህ ይላል። በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክትን ይልካል፣ ከአራቱም ነፋሳትም ከምድር ዳርቻም እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። ታያላችሁ ቁጥር 26 ላይ በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። እነዚህ ያዩታል የተባለላቸው የወጉት፣ ያዩታል የተባለላቸው በዛን ጊዜ በሕይወት የሚኖሩ nations፣ ህዝብ ሁሉ፣ ሌላው ህዝብ ሁሉ ይመጣል። ልክ መብረቅ እንደሚታይ ጌታችን ኢየሱስ ክርስቶስን በግልጽ ሰው ሁሉ እንደሚያየው፣ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ፍጥረት ሁሉ እንደሚያየው ሲመጣ ያዩታል። ቁጥር 27 ደግሞ ብታዩ በዚያን ጊዜ መላእክትን ይልካል፣ ከአራቱም ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። ስለዚህ እነዛ ያዩታል የተባለው በጣም ብዙ ህዝብ አለ። ቁጥር 27 ላይ ግን የተመረጡት ይላቸዋል። እነዛ የተመረጡት ግን ይሰበሰባሉ። እሳት የበላው ቢሆን፣ ውሃ የወሰደው ቢሆን፣ በሕይወት ያለው ቢሆን፣ በመቃብር ስር ያለው ቢሆን፣ እነዚያ ሁሉ ይሰበሰባሉ። ለምን? ባለቤታቸው፣ አዳኛቸው፣ የወደዳቸው፣ ወንጌሉን የሰበከላቸው፣ ሳያዩት ያመኑትን፣ ሳያዩት የወደዱትን፣ ዋጋ የከፈሉለትን እርሱ እነዚህን ሁሉ የተመረጡትን ይሰበስባቸዋል ብሎ ይናገራል። የጌታ አምላካችን ስም ብሩክ ይሁን። ዛሬ ወንጌል ተሰብኮ ሰው ወንጌል ሰምቶ በኢየሱስ ክርስቶስ አምኖ ሕይወቱን ለጌታ ሰጥቶ እከተላለሁ ብሎ ራሱን ለጌታ ሲሰጥ በዚያን ቀን ከሚመረጡት ይሆናል። በዚያን ቀን ከሚሰበሰቡት ይሆናል። በመላእክት እጅ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ከሚሰበሰቡት መካከል ይሆናል። እድላችን ከዛ አይጉደል። ማራናታ፣ ጮክ በሉ። ማራናታ፣ ማራናታ፣ አሜን። ጌታ ኢየሱስ ሆይ ቶሎ ና። ራእይ ምዕራፍ 22 ቁጥር 12 እስከ 13 ድረስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። በቃ ምን ስለ መጨረሻው ዳግም ስለ መምጣቱ ምንም ጥርጥር እንዳይኖረን ራሱ ጌታ ኢየሱስ ክርስቶስ በራእይ ለዮሐንስ ይነግረዋል፣ ተገልጦለት ይነግረዋል። እኔ ቶሎ እመጣለሁ፣ በቶሎ እመጣለሁ። ስመጣ ደግሞ ጉዳይ አለኝ፣ purpose አለኝ። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ የእያንዳንዱ ደሞዝ ከእኔ ጋር አለ። አልፋ እና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻው እኔ ነኝ። መጨረሻው ይመጣል፣ እመለሳለሁ። For sure። የሚዘብቱ ሰዎች አሉ። ይህን ስብከት ስትሰብኩ በጣም ብዙ ጊዜያችሁ ነው፣ ብዙ ሺህ ዓመታችሁ ነው፣ የት አለ የመምጣቱ ተስፋ ብለው የሚዘብቱ። ሁለተኛ ጴጥሮስ ምዕራፍ 3 ለእነዚህ መልስ ይሰጣቸዋል። ወደዛ አልሄድም። ግን ወገኖች ሆይ፣ የእግዚአብሔር ቃል ይናገራል። ይኸው ጌታ ኢየሱስ ክርስቶስ በራእይ መጽሐፍ ላይ ለዮሐንስ የነገረው ተጽፎልናል። እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ ይላል ጌታ። ዛሬ በምንመለከተው ከቁጥር 28 እስከ 37 በምንመለከተው ክፍል ውስጥ የበለሱ ምሳሌ፣ የበለሱ ዛፍ ፍሬ ምሳሌ ለእኛ የቅርብና የመጨረሻው ነገር እንዴት ከመከናወን እንደማያቋርጥ ለዚያ ምልክት እንዲሆነን በምሳሌ ጌታ የተናገረውን እንሰማለን። ምን ያህል በደጅ እሱ እንደቀረበ። ሁለተኛ ደግሞ ምንም እንኳ ትክክለኛ ጊዜው ባይታወቅም፣ በዚህ ጊዜና በዚህ ሁኔታ ይመጣል ተብሎ የተነገረ ነገር ባይኖረንም በጥንቃቄ እንድንገኝ፣ በማስተዋል እንድንገኝ፣ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤት አገልጋዮች ጌታችን በደጅ እንደቀረበ አውቀን ተጠንቅቀን እንድንኖር የዛሬው ክፍል ያሳስበናል። አንድ የሚያስደነግጥ፣ አንድ የሚዘገንን ታሪክ ሰማሁ። በዜና ላይ ሰምታችሁታል። Northwest Airlines flight number 188 ከሳንዲያጎ ተነስቶ ወደ ሚኔሶታ የሚሄድ ዘወትር schedule የሆነ በረራ ነው። እዛ በረራ ውስጥ ዋናው ፓይለትና ምክትሉ 144 ተሳፋሪዎችና አምስት flight ረዳቶችን ይዘው 149 ነፍስ በአይሮፕላኑ ተሳፍሮ ገባ። ከተንደረደረ ከተነሳ በኋላ ወደ ዴንቨር አካባቢ ሲደርሱ የሬዲዮ ግንኙነታቸው ተቋረጠ እና ታች ያሉት የዴንቨሩም የሚኔሶታውም እየደወለ ለማነጋገር ቢሞክር ምንም መልስ የለም። ምንም መልስ የለም። No radio ብለው ይጮኻሉ። በእነሱ ቋንቋ no radio ብለው መጮኻቸው ነው። ይጮኻሉ። መልስ ጠፋ እና መጨረሻ ላይ ለዋይት ሃውስ ሪፖርት ተደረገ። ጀቶች እንዲዘጋጁ ተደረገ። አይሮፕላኑ ከእነዚህ ሰዎች ጋር መፈለግ አለ፣ ምክንያቱም ምንም ነገር ስለሌለ። እና 1 ሰዓት ከ27 ደቂቃ ካለፈ በኋላ ድምፅ ተገኘ። አለን፣ አለን፣ አለን አለ አብራሪው ከነምክትሉ። አልፈን ሄደን ነው ሚኒሶታን ብለው አሉ። አልፈው ከሄዱበት እንዲመለሱ ተደርጎ 1 ሰዓት ከ27 ደቂቃ ዘግይቶ መጥቶ አረፈ። ካረፈ በኋላ ነገሩ መመርመር ስለነበረበት ሲመረመር ነሽ ብሎ ተኝተዋል። ተኝተዋል። Imagine፣ ይህን የሚያህል ሰው ይዘህ አየር ላይ ሆነህ ተራ በተራ ዋናው ምክትሉ ሽው ብለን እዛ አይሮፕላን ውስጥ አድርገን ራሳችን መገመት ትችላላችሁ። እንዴት የሚዘገንን የሚሰቀጥጥ ነገር ነው። የሚሰቀጥጥ ነገር ነው። በምንድን ነው የነቁት? የነቁት ከ flight attendant ኦቹ መካከል አንዷ ደውላለት ስንት ጊዜ ቀረን announce ላድርግ ለማረፍ ስንት ጊዜ ቀረን ብላ የውስጥ መስመር ስትደውልለት ነቃ። ሲያየው 1 ሰዓት ከምናምን እሱ አልፎ ሄዷል። እግዚአብሔር ይሄንን የዛሬውን ትምህርት የምናነባውን ቃል እንደዛች flight attendant ቷ ድምፅ የሚያነቃን ያርግልን፣ እንዳንተኛ። ምክንያቱም የሚመጣው ጥፋት የሚመጣው consequence በጣም ብዙ ስለሆነ፣ በጣም ብዙ ስለሆነ። እና መሬት ሲወርዱ እነዚህ ሁለቱ ተነጋግረዋል። እንግዲህ መመካከራቸውን እግዚአብሔር ይወቀው። እና ምን አሉ? ተኝተናል አላሉ። Investigation ኑ ነው ተኝተዋል የሚላቸው እንጂ እነሱ ምን ታደርጉ ነበር ሲባል አይ በቃ ዝም ብለን በ personal ኮምፒውተራችን ላይ አንዳንድ schedule ኦች ምናምኖች እያየን ነበር። 1 ሰዓት ከምናምን schedule እያዩ በ personal ኮምፒውተራቸው ላይ። እና distract የሚያደርግ ነገር በጣም ብዙ የበዛበት ዘመን ስለሆነ ይሄ የዛሬው ትምህርታችን በጣም የሚያስፈልገን ክፍል ላይ ነው ያለው። የሚያስተኛ ነገር፣ የሚያጫውት ነገር፣ አቅጣጫ የሚያስቀይር ነገር፣ ቀልብ የሚወስድ ነገር፣ ከዋናው ነገር የሚመልሰን ነገር፣ ከዚያ ነገር እንዲያነቃን እግዚአብሔር የሰጠን ክፍል ነው ብዬ አምናለሁ። እስቲ ቁጥር 28 እስከ 30 እንደገና እናንብበው። ለምትጽፉ ምሳሌውን ከበለስ ተማሩ የመጀመሪያው ቁጥራችን ነው። ማርቆስ 13 ከ28 እስከ 31። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ ደግሞ እናንተ ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። በለስ ሁለተኛ ጊዜ ነው ማርቆስ የተጠቀሰልን። ታስታውሳላችሁ፣ ምዕራፍ 11 ላይ በለሲቷ ጌታ ፍሬ ቅጠል ስላላት ፍሬ እንዳለባት መስሎት ሄዶ ሲያያት ከቅጠል በቀር ምንም ስለሌላት ረግሟት ከዚህ በኋላ ካንቺ ማንም ፍሬ አይብላ ብሎ እንደደረቀች እናስታውሳለን። ያን ጊዜ በ negative ነገሩ ነው ትምህርቱን የተሰጠን። በ negative ነገሩ ማፍራት ያስፈልጋል። መቅደሱን እንዳበላሹት እንደነሱ ሰዎች ፍርድ እንደሚመጣባቸው መሆን የለበትም። ማፍራት ያስፈልጋል። የሚጠበቀው ፍሬ ምላሽ መሰጠት አለበት ተብሎ በ negative ነው ለትምህርት በለሲቷ ያኔ የቀረበችው ምዕራፍ 11 ላይ። የዚህኛው ግን በ positive ነገር ነው የቀረበችው። ይችኛዋ በለስ ጌታ የሚላት ምንድን ነው? በለሷ በዛፍ በፍልስጤም ምድር ብዙ ብዙ አትክልቶች ዝርያቸው ብዙ ጊዜ ለምለሞች ናቸው፣ አረንጓዴያማዎች ናቸው፣ የሚለመልሙ አይነቶች ናቸው። ይችኛዋ በለስ ግን ከሌሎቹ የምትለይበት ምክንያት ክረምት ሲመጣ ቅጠሏን ታረግፋለች፣ ባዶዋን ትቀራለች፣ እንጨቷ ብቻ ይቀራል። ልክ እኛ እዚህ fall እና spring እንደምንለው ቅጠሏን ታረግፋለች። ልክ እሷ ወደ በጋው እየተቀረበች ስትመጣ ግን ቅጠሏ እንደገና ይወጣል፣ እንደገና ይወጣል፣ እንደገና ይወጣል እና ሰዎች season ኑን ያውቃሉ። በምን? ቅጠሏ ሲወጣ ክረምቱ እንዳለፈ፣ አሁን የጸደዩ ጊዜ እንደመጣ፣ ቀጥሎ በጋው ደግሞ በደጅ እንደሆነ ያውቃሉ። በበጋ ጊዜ በለሲቷ ትፈለጋለች። ምክንያቱም ቅጠሏ ሰፋፊ ስለሆነ ጥላ ትሆናቸዋለች። እና በለሲቷ ቅጠል ማምጣቷ የምስራች ነው። ለበጋው ጊዜ የሚጠለሉበት ነገር ነው። ይፈልጓታል። አመላካች ነች። ሌላ alarm clock አያስፈልጋቸውም። በለሲቷ ራሷ ትነግራቸዋለች። ወራቱ እንደተቀየረ፣ በጋው እንደቀረበ ታውቃለች። መኃልየ ዘሰሎሞን ምዕራፍ 2 ቁጥር 10 13 ድረስ እንደዚህ የሚል ቃል ታገኛለች። ልክ ይህንን የሚደግፍ ነገር እናገኛለን። ውዴ እንዲህ ብሎ ተናገረኝ ትላለች። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ካላት በኋላ ይህን ቃል የፈለግኩት፣ እነሆ ክረምት አለፈ፣ ዝናቡ አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቆሬውም ቃል በምድራችን ተሰማ።
በለሱ ጎመራ፣ ወይኖች አበቡ፣ መዓዛቸውን ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ይላታል። በክረምቱ ምክንያት፣ በዝናባማው ወራት ምክንያት የተለያዩት እነዚህ አሁን መልካም ጊዜ መጥቶልናል። እነሆ ክረምት አልፏል፣ ዝናቡ አልፎ ሄደዋል፣ አበቦች በምድር ላይ ተገልጠዋል፣ የዜማ ጊዜ ደርሷል፣ ነይ ብሎ ይጋብዛታል፣ ይጠራታል። እዛ ታሪክ ውስጥ የምስራች ነው ክረምቱ ማለፉ፣ የምስራች ነው የዝናቡ ጊዜ ማለፉ፣ የምስራች ነው። አሁን እንደገና አበቦች የሚገለጡበት፣ በለስ ቅጠሏን የምትሰጥበት ጊዜ መምጣቱ የምስራች ነው። በዚያ የምስራች positive በሆነ መልኩ ነው የሚናገረው። ምኑ ነው የምስራቹ? ላይ ከፍ ብሎ ሲናገር እንዴት ያለ መከራ እንደሚኖር፣ እንዴት እንደሚሰደዱ፣ እንዴት እንደሚሰቃዩ፣ ስንት የዓለም ቀውስ እንደሚኖር የመጨረሻውን ዘመን ምልክቶች ከተናገረ በኋላ በጌታ ላሉ፣ የእግዚአብሔርን መንገድ ለሚያውቁ፣ ከእግዚአብሔር ጋር ለሚስማሙ፣ የእግዚአብሔርን ልጅ መገለጥ ለሚጠባበቁ ለእነሱ ግን እነዚህ ሁሉ ዝብርቅርቅ ያሉ የፈራረሱ ነገሮች፣ እነዚህ ሁሉ የተቃወሱ ነገሮች ግን ልክ በለሲቷ ቅጠሏን ስታለመልም፣ ስታወጣ season እንደተቀየረ፣ በጋው በደጅ እንደሆነ እንደምታውቁ ይህንን እወቁ። መከራው ብቻ አይደለም፣ የሰው ልጅ እየመጣ ነው። ስቃዩ ብቻ አይደለም፣ የእረፍቱ ጌታ እየመጣ ነው። ይሄ አሮጌው የፈረሰው የሰው ልጆች መንግስት ብቻ ሳይሆን የማይፈርስ መንግስት ይዞ የሚመጣ የእግዚአብሔር ልጅ ንጉሥ ኢየሱስ በደጅ እንደሆነ እወቁ ይላቸዋል። ዜናዎች ስንሰሙ depressed ሆነን እንድንቀርብ እግዚአብሔር አይፈልግም። ያሳዝናል። ወንድም በወንድሙ ላይ፣ ህዝብ በህዝብ ላይ፣ አገር በአገር ላይ መሆኑ፣ በረሃብ የሚያልቀው፣ በበሽታ የሚያልቀው፣ ብዙ የተቃወሰ ነገር ዜና ስንሰማ depressed ሆነን ብቻ እንድንቀር ይሄ የእግዚአብሔር ሀሳብ አይደለም። የእግዚአብሔር ሀሳብ እነዚህን ሁሉ ስንሰማ፣ በመጽሐፍ የተጻፈው ምልክቶች በሙሉ ስንሰማ ጌታችን በደጅ እንደቀረበ እንድናውቅ ነው። የእግዚአብሔር ልጅ የኢየሱስ ክርስቶስ መገለጥ እንደቀረበ እንድናውቅ ያስፈልጋል። ቃሉ ምንድን ነው የሚለው? ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ። ቀርቦ በደጅ እንደሆነ እወቁ ማለት ወደ ቤታችሁ የሚመጣ ሰው፣ የምትጠብቁት ሰው መቅረቡ ግልጽ አይደለም። በጣም ሩቅ ቦታ ሊሆን ይችላል። መቅረብ relative ስለሆነ፣ ግን በደጅ ሲል ግን ሊያንኳኳ እንዳለው ሰው ቀርቦ በደጅ ነው ያለው። ጌታ ቅርብ ነው ስንል ወገኖች ሆይ ከቅርብም ቅርብ ነው። ልክ እንደሚያንኳኳው ሰው ነገር ሁሉ ተጠቃሎ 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 የቀረበበት ቦታ ላይ ነን ያለነው። በጣም urgency ነው የሚሰጠው። በጣም አስቸኳይ ነገር ሆኖ እንድናየው እግዚአብሔር ይርዳን። ጌታችሁ መድኃኒታችሁ በቅርብ በደጅ እንዳለ ነው። ይሰማል ወይ እንደማለት ነው። በደጅ ነው ያለው፣ ይሰማል ወይ እንደማለት ነው። እርስ በርሳችን ልንጠያየቅ ይገባናል። የምናየውን ስናይ፣ የምንሰማውን ስንሰማ ኮቴ ይሰማናል ወይ? ድምፅ ይሰማናል ወይ? ጊዜው መድረሱ፣ ሰዓቱ መድረሱ፣ ጌታ በደጅ መቆሙ፣ የነገር ሁሉ ፍጻሜ እንደቀረበ ይሰማናል ወይ? ቁጥር 30 እና 31 እዩት። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እዚህ ጋር ብዙ የመጽሐፍ ቅዱስ ተማሪዎች ይለያያሉ ባተረጓጎም። ይህ ሁሉ የሚለው ቃል ከላይ ቁጥር 3 ላይ ላነሷቸው ሶስት ጥያቄዎች፣ ንገረን፣ ምልክቱ መቼ ነው? መምጣትህ መቼ ነው? ብለው ላነሱት የመጨረሻው ነገር ደግሞ በኢየሩሳሌም ላይ ይደርሳል ያልከው የመፍረሱ፣ መቅደሱ የመፍረሱ ነገር መቼ ነው የሚሆነው ብሎ ለጠየቁት ሶስት ትልልቅ ጥያቄዎች ማቴዎስ ምዕራፍ 4 ላይ ታገኟቸዋላችሁ እነሱን። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ብሎ ለጠየቁት ለሶስቱ ምላሽ ጌታ ሁሉን አንድ ላይ አድርጎ ነው፣ bundle አድርጎ ነው የሚሰጣቸው፣ በአንድ ላይ ነው የሚመልስላቸው። ከዚህ የተነሳ መጽሐፍ ቅዱስ ተማሪዎች እዚህ ጋር ይህ ሁሉ ሲል የትኛውን ማለቱ ነው፣ ይህ ትውልድ ሲል የትኛውን ማለቱ ነው የሚለው ነገር ብዙ ንግግር አለው። ቋንቋውን እየተረጎሙ ብዙ ይነጋገራሉ። እኔ እንደማምነው ጌታ ይህ ትውልድ ብሎ በሚናገርበት ጊዜ በአንድ በኩል እሱ ቆሞ በሚናገርበት ጊዜ የነበሩ ሰዎች፣ ይህንን በ30 AD ላይ ነው የተናገረው። በ70 ላይ አንድ ትውልድ በ40 ዓመት ውስጥ የሮም ጄኔራል መጥቶ ኢየሩሳሌምን ማቃጠሉ፣ ቤተ መቅደሱ መፍረሱ፣ ቤተ መቅደሱን የሚያረክስ ነገር ማድረጉ ያ የነበረው ትውልድ አይቷል። ጌታ ስለዛ መቅደስም ትንቢት እየተናገረ ስለነበረ ያ ትውልድ አይቷል። በሌላ በኩል ደግሞ የተጠቀሱትን በዓለም ውስጥ ቀድሞ ያልሆነ ከዚህም በኋላ ደግሞ የማይሆን ትልቅ መከራ ይሆናል ብሎ የተናገረውን ነገር የሚያይና experience የሚያደርግ ሌላ ትውልድ ደግሞ አለ። ስለዚህ እነዚህ ሁለት ነገሮችን አብሮ ማያያዝ ያስፈልጋል። ይህ ሁሉ የተባለው በኢየሩሳሌም ላይ የሚፈጸመውም ነው፣ በምድር ላይ ደግሞ የሚመጣው መከራ ጭምር ነው። ይህ ትውልድ የተባለው ያንን የኢየሩሳሌምን መፍረስ ያየው ትውልድ ነው። በሌላ በኩል ደግሞ በዓለም ላይ የሚመጣውን ትልቁን መከራ ደግሞ የሚያይ ትውልድ ነው። ግን ዋናው መያዝ ያለብን ነገር ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም የሚለውን ብቻ ሳይሆን ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ትልቅ ማረጋገጫ ነው የሚሰጣቸው። ይኸው ክርስቲያኖች እያንዳንዱን ትንቢት፣ እያንዳንዱን ዜና፣ እያንዳንዱን ነገር ስንመነዝር፣ ስንተረጉም፣ ስንመነዝር፣ ስንተረጉም እንደዛ ጊዜያችን እንድናጠፋ አያስፈልግም። የምንረዳውን፣ የምናየውን፣ የምንሰማው ነገር ይበቃናል። እነዚህ በቂ ነገሮች ናቸው። ያየነው፣ የሰማነው፣ የምንረዳው ነገር። ልባችን ግን ማረፍ ያለበት በእርግጥ ጌታ ቶሎ ይመጣል። እመጣለሁ ካለ ቃል የሚያልፍ ምንም ነገር የለም። ጌታ ብሏል። ሰማይና ምድር ቢያልፉ ይቀላል፣ ቃሌ አያልፍም ብሏልና። ከየት ነው ያመጣው ይሄንን? ኢሳይያስ ምዕራፍ 40 ቁጥር 8 ላይ ሳሩ ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች የሚለውን የነቢዩን ቃል አመጣ። ይሄንን እግዚአብሔር አብ የተናገረው፣ በመንፈስ ቅዱስ የተናገረው ቃል ነው። ግን ጌታ ኢየሱስ ክርስቶስ መለኮትነቱ ያለው ስለሆነ ደግሞ በመለኮትነቱ ደግሞ ይናገራል። የኔም ቃል ጸንቶ ይኖራል፣ ለዘላለም ጸንቶ ይኖራል። የተናገረው ሁሉ ተፈጽሟል። ወንድሞቼ እናቶቼ፣ ስለ ራሱ ኢየሱስ ክርስቶስ ስለ ራሱ መከራ እንደሚቀበል፣ በሰው ልጆች እጅ አልፎ እንደሚሰጥ፣ እንደሚያሰቃዩት፣ እንደሚገሉት ተናግሯል። ያለው ሆኗል። በሶስተኛው ቀን እንደሚነሳ ተናግሯል። ያለው ሆኗል። እነሱ እያዩት ወደ ላይ ከፍ ከፍ ሲል እመለሳለሁ ብሏል። ይሄም ይሆናል። ጌታ እንደተናገረው ቃል በቶሎ ይመጣል። እነሆ በቶሎ እመጣለሁ እንዳለ ጌታ በቶሎ ይመጣል። የጌታ የአምላካችን ስም ብሩክ ይሁን። ብዙ ጊዜ ሰዎች በእነዚህ ነገሮች ይቆያሉ። ምን ያህል ይቆያል ከዚህ በኋላ ብሎ የሚያስብ ልብ አለ። No፣ ይሄ አያዋጣን። ምን ያህል ይቆያል ይዘገያል ሳይሆን ማሰብ ያለብን፣ መኖር ያለብን ምን ያህል ቀርቧል፣ ቶሎ እመጣለሁ ብሏል፣ በደጅ ቀርቧል እያለን እንድናስብ እግዚአብሔር ይርዳን። ጌታ ቶሎ ይመጣል። ማራናታ፣ ጌታ ቶሎ ይመጣል። ልጆች ሆነን ወላጆቻችን በሌሉበት ቤቱን በቁጥጥር ስራችን ካደረግን በኋላ እኛ በቤት ውስጥ እንደፈለግን ለመሆን አንድ የምናስበው ነገር ምን ያህል ይቆያሉ ብለን ነው የምናስበው። እዛው ግቢ ካሉ አይመችም፣ ላሰብነው ነገር አይመችም። ግን ራቅ ብለው ከሄዱ፣ በመኪና ተጫጭነው ከሆነ የሄዱት፣ እሱ ደግሞ ፕላናችንን ሰፋ እንድናደርገው ያደርጋል። ይኸው ለሌላ ነገር አይመችም። ጌታ ቶሎ እመጣለሁ ብሏል። በቃ ቶሎ እመጣለሁ ብሏል። አንዳንድ ጊዜ ነገራችንን ለረዥም ጊዜ እንዳለን አድርገን ነው የምናስበው። ግን መጽሐፍ ቅዱስ የለም ጊዜ የለም፣ ጌታ እነሆ ቶሎ እመጣለሁ ብሏል። ጌታ ቶሎ ይመጣል። ይሄንን በጣም ከመያዛቸው የተነሳ የመጀመሪያዊቷ ቤተክርስቲያን first church ይሄን በጣም ከመያዛቸው የተነሳ ሳይሞቱ እነሱ ባሉበት ጊዜ እንደሚመለስ ነበር የሚኖሩት። በጣም እርግጠኞች ነበሩ። እንደውም አንዳንዶቹ በቃ መሄዳችን ካልቀረ ለምን ስራ እንሰራለን ብሎ ስራ ሁሉ ትተው ዝም ብሎ የተቀመጡ ነበሩ። ለምን? እንደሚመጣ እርግጠኞች ከመሆናቸው የተነሳ። ጳውሎስ ነው ጽፎ፣ አይ እንደዚህማ አታስቡ፣ ጌታ እኮ ከመምጣቱ በፊት የሚፈጸሙ እነዚህ እነዚህ ነገሮች አሉ፣ የአመፁ ልጅ ሊገለጥ ይገባዋል ብሎ ከተናገረ በኋላ ግን ስትኖሩ ጌታ እንደሚመጣ እያወቃችሁ ኑሩ፣ ተዘጋጅታችሁ ኑሩ እያለ ነው የመከራቸው። ወንድሞቼ እናቶቼ፣ ጌታ በደጅ ነው። ጌታ በቅርብ ነው። ቀኑና ሰዓቱን አታውቁም፣ ተጠንቀቁ፣ ትጉ፣ ጸልዩ ነው ያላቸው። ማርቆስ ምዕራፍ 32 እስከ 37 ድረስ ማንበብ እንችላለን። ስለዛች ሰዓት ወይም ስለዛች ቀን ግን፣ ስለዛች ቀን ወይም ስለዛች ሰዓት ግን ማንም አያውቅም። የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ።
ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው። ለባሮቹ ስልጣን ለእያንዳንዱም ስራውን ሰጥቶ በረኛውን እንዲተጋ አዘዘ። እንግዲህ በማታ ቢሆን ወይም በኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ ይላቸዋል። እስከ ቁጥር 36። ብዙ ሰዎች ጌታ ኢየሱስ መጥቷል፣ በዚህ ጊዜ ነው የሚመጣው፣ እዚህ ስፍራ ነው የሚገኘው የሚለውን መላምታቸውን የተሳሳተ ግምታቸውን አሰምተዋል። በዚህም ዘመን እንኳን ቢሆን እንደዛ የሚናገሩ ሰዎች አሉ። ቀኑ ሲደርስ አንዳንዶቹ እግዚአብሔር የረዳቸው በንስሐ በቃ አጥፍቻለሁ፣ የእግዚአብሔር ቃል የማይለውን ያደረግኩት ብለው በጉባኤ ይቅርታ ጠይቀው ተስተካክለው አገልግሎታቸውን ይቀጥላሉ። አንዳንዶች ደግሞ ያሻሽሉታል። እንደዚህ ሆኖ ነው፣ እንደዛ ሆኖ ነው፣ ግማሽ መንገድ ላይ ነው ይሏችኋል። ጌታ ግን ቁርጡን ተናግሯል። ጌታ ቁርጡን ያለው ምንድን ነው የተናገረው? ስለዚያች ቀን ስለዛች ሰዓት የሰማይ መልአክ ቢሆን ልጅም ቢሆን ከአባት በቀር የሚያውቅ ማንም የለም። ያቺ ሰዓት ያቺ ቀን የሚላት የጌታ የኢየሱስ ክርስቶስን መገለጫውን ቀንና ሰዓት ማለቱ ነው። ያንን ሰዓት ግን ዳግም ምጽአቱን ጊዜ የዓለሙን መጨረሻውን ሰዓት ግን የሚያውቅ ማንም የለም። መልአክም አያውቅም፣ ልጅም ቢሆን አያውቅም። ከአባት በቀር የሚያውቅ ማንም የለም። አንዳንዶች ይህንን ቃል ይዘው ኢየሱስ ክርስቶስን በአምላክነቱ እንደሚያንስ አድርገው ለማስተማር ይሞክራሉ። እሱ አጋንንታዊ ትምህርት ነው። ጌታ ኢየሱስ ክርስቶስ የመለኮት ሙሉነት በውስጡ ኖሮ ያለ የእግዚአብሔር ልጅ ነው። እዚህ ጋር የሚነግረን ስለ መለኮትነት ስልጣንና ደረጃ ሳይሆን የሚነግረን ያለው ነገር በእግዚአብሔር ዘንድ ስላለ ምስጢር ነው። ይህንን በእግዚአብሔር ዘንድ ያለው ምስጢር ሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ እንኳ ታገኙታላችሁ። ጌታ ሆይ ለእስራኤል መንግስትን መቼ ታመጣለህ ብለው በጠየቁት ጊዜ ጌታ ኢየሱስ ሲመልስላቸው ምንድን ነው ያላቸው? አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ብሎ ይላቸዋል። በእግዚአብሔር ዘንድ ምስጢር አለ። በዘመናት በትውልድ እየተገለጠ እየተገለጠ የሚሄድ ነገር ማለት ነው። ይሄ አታውቁም ወይም አይታወቅም የሚለው ሐሳብ በዚህ ክፍል ውስጥ ተደጋግሞ በአጽንኦት የተገለጠ ነገር ነው። ማርቆስ 13:32 ላይ፣ ቁጥር 33 ላይ፣ ቁጥር 35 ላይ ታገኙታላችሁ። 32 ላይ ስለዚያች ቀን ወይም ስለዚያች ሰዓት ግን የሚያውቅ የለም ይላል። ቁጥር 33 ላይ ጊዜው መቼ እንዲሆን አታውቁምና ይላል። ቁጥር 35 ላይ እንግዲህ ባለቤቱ መቼ እንዲመጣ አታውቁምና ብሎ ይናገራል። አታውቁም የሚታወቅ ነገር አይደለም። እንደሚመጣ እርግጠኞች ነን እንጂ መቼ እንደሚሆን ግን የተገለጠ ነገር የለም። እርግጡን ሰዓት የለም። እንደውም ቁጥር 33 እንደሚለው ጊዜው appointed time ካይሮስ መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ። ያቺ specific ሰዓት በእግዚአብሔር የተመረጠው የተወሰነው ሰዓት መቼ እንዲሆን አታውቁምና ብሎ ይናገራል። ቀንና ሰዓቱን አታውቁም። አንድ ስለዚህ ምን አድርጉ? ተጠንቀቁ፣ ትጉ፣ ጸልዩ። እነዚህ ሁለት ነገሮች ነው የተተወልን። ሰዓቱና ቀኑን አታውቁም፣ ግን እርግጠኞች ሆናችሁ እንደሚመጣ እርግጠኛችሁ ሆናችሁ ተጠንቅቃችሁ ኑሩ፣ ትጉ፣ ጸልዩ። ለምንድን ነው እንደሱ ትጉና ጸልዩ ተጠንቀቁ የሚለው? አታውቁምና ነው የሚለው። በቃ አታውቁምና። የሚያዋጣው መጠንቀቅ ነው። የሚያዋጣው መትጋት ነው። የሚያዋጣው በጸሎት መንቃት ነው። እና ይህንን ሐሳቡን አታውቁም፣ ስለዚህ መተኛት አትችሉም። አታውቁምና ተዘጋጅታችሁ ትኖራላችሁ። መቼም በየቀኑ ሌባ ዛሬ ማታ ይመጣል ብለን ቁጭ ብለን አናድርም። ሌባ እንዳለ እንኳን ብናቅ ምንድነው የምናደርገው? በር እንዘጋለን፣ እንጸልያለን፣ ከዛ እንተኛለን። ጌታ እንደሱ ነው የሚለው። አታውቁም፣ ዛሬ ወይ ነገ ሊሆን ይችላል፣ ግን የምታደርጉት ተጠንቀቁ፣ ትጉ፣ ጸልዩ። እና ይህን ተጠንቀቁ፣ ትጉ፣ ጸልዩ የሚለውን በምሳሌ ነው የሚያስቀምጠው። ምሳሌውን ምንድን ነው የሚለው? ቁጥር 34 ላይ ታገኙታላችሁ። ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው። ይሄ ሰውዬ ቤቱን፣ ንብረቱን፣ ሁሉን ነገሩን ትቶ ወደ ሌላ ሀገር ጉዞ ይጀምራል። ይሄ ጉዞ የጀመረው ሰው ወደ ሌላ ሀገር የሄደው ለባሪያዎቹ፣ ለአገልጋዮቹ ቤት ውስጥ ላሉ ብላችሁ አስቡ። ጓዳ ውስጥ ለሚሰሩ፣ ግቢውን አትክልት ለሚቆፍረው ወይም ደግሞ ሌላ ስራ ለምትሰራዋ ለሁሉም ስልጣን አንድ assignment ስራ ኃላፊነትና ስልጣን ሰጣቸው። አንተ በዚህ ጉዳይ ኃላፊነት አለብህ፣ ስልጣን ይሄ ነው። አንቺ በዚህ ጉዳይ ኃላፊነት ይሄ ነው፣ ስልጣን ይሄ ነው። ለእያንዳንዱ በቤት ውስጥ ላሉት እንዲያከፋፍሎ ሰጣቸው። በረኛው ደግሞ ትልቅ ኃላፊነት አለበት። ለበረኛው ደግሞ ራሳቸው አገልጋዮች እንኳ ሲወጡ ሲገቡ እንዲቆጣጠር እሱም በረኛው ላይ ሾመው። አንተ በረኛ ነህ ትጠብቃለህ ብሎ የሚመለስበትን ቀን ሳይነግራቸው ሄደ። እሱ ፈጽሞ አይታወቅም። ወደዚህ ሀገር ሄጃለሁ ብሎ ነው የሄደው። እመለሳለሁ ብሎ ነው የሄደው። ልክ ጌታ ኢየሱስ ክርስቶስ እመጣለሁ ብሎ እንደሄደ እመለሳለሁ ብሎ ባለቤቱ ለሁሉም ስልጣኑና ኃላፊነቱን ሰጥቶ ሄደ። እግዚአብሔር ይርዳን። በእውነት ይህ በጣም ትልቅ ነገር ነው እና እንደዚህ አይደለም ለእኛ ሲሆነው ህይወታችን እስቲ እዩት። ሁላችንም እኮ እግዚአብሔር እንደሰጠን በቦታ ቦታው አለን። ትዳራችን ውስጥ ቢሆን፣ ቤተ ክርስቲያን ውስጥ ቢሆን፣ ስራ ቦታ ቢሆን እግዚአብሔር የሰጠንን የተቀበልነውን ያንን እንድንኖረው እግዚአብሔር ይርዳን። እመጣለሁ ብሎ ስላለ ጌታ ሲመጣ ስለሚተሳሰበን፣ ጌታ ሲመጣ ስለሚቆጣጠረን ዛሬ እንደተሰጠን ኃላፊነት እንደተሰጠን ስልጣን አደራ እንደዛ ሆነን እንድንገኝ እግዚአብሔር ይርዳን። ጊዜያችን እየሄደ ስለሆነ ወደ ሌላ ምሳሌ አልሄድም እንጂ ሌላ ምሳሌ ላይ ብሄድ ይህንኑ አይነት scenario ክፉ ባሪያ ጌታው እኮ ሄዷል፣ መጣው ብሎ ሄዷል። ቤተሰቦችን አብላ አጠጣ ብሎት ሄዷል። ክፉ ባሪያ ግን ማቴዎስ ላይ ታገኙታላችሁ። እሱ ይበላ ይጠጣ ይሰክር ጀመር ይላል። አንደኛ ነገር እንደዚህ አይነት ክፉ ባሪያዎች ለራሳቸው ነው የሚያስቡት። ይበላ ይጠጣ ይሰክር ጀመር አንድ። ሁለት ደግሞ ቤተሰቦቹን ይመታ ጀመር ይላል፣ ያጎሳቁላቸዋል። እንደዚህ አይነት ሆኖ እያለ ነው ጌታው የሚመጣበት። ማርቆስ ግን የሚጽፍልን ይህን ብቻ ነው። በረኛውን እንዲተጋ አዘዘ። ትእዛዝ አለብን። በረኞች ብንሆን ወይም በጓዳ ብንሰራ እያንዳንዳችን እንደታዘዝነው እንድንሰራ ያንን እየሰራን እንድንጠብቀው እግዚአብሔር ይርዳን። 35ኛውን ቁጥር ይዩት። እንግዲህ ይላል፣ ስለዚህ በዚህ ምክንያት ጌታ አደራ ብሎ ስለሰጣችሁ ስራና ኃላፊነት በእጃችሁ ስላለ የሚያስጠይቅ ነገር በእናንተ ዘንድ ስለሚገኝ በዚህ ምክንያት እንግዲህ በማታ በኩለ ሌሊት ዶሮ ሲጮህ በማለዳ፣ ይሄ አራት ክፍለ ጊዜ ነው። በሮማውያኖች ሰዓት አቆጣጠር ከምሽቱ እስከ ንጋት ድረስ ያለው የጨለማው ጊዜ ለአራት ነው የሚከፈለው። 6 to 9፣ 9 to 12፣ ከዛ በኋላ ከ12 እስከ 3፣ ከ3 እስከ 6 ድረስ እንደዚህ ነው የሚከፈለው። በማታ በኩለ ሌሊት ዶሮ ሲጮህ ወይም በማለዳ በአራቱ ጊዜ ጠቅሶት የትኛው ላይ እንደሚመጣ ጨርሶ አታውቁም አታውቁም ብሏቸው እንዲተጉ ነግሯቸው ሄደ። ለምንድን ነው ታዲያ የሚተኙት? ለምንድን ነው አሁን እንቅልፍ እንቅልፍ የሚላቸው? ምክንያት እንደው ምንድን ነው ብዬ ለማሰብ ሞክሬያለሁ። አንዱ የሚመጣልኝ ምክንያት ምንድን ነው? አሁን ጌታችንን የመሰለ ጠቢብና አዋቂ ሲነጋ ፀሐይ ፏ ኳ ባለበት ጊዜ መምጣት ትቶ በሌሊት ከነ ንብረቱ ከሄደበት ጉዳይ ጋር ከሽፍታ ጋር እየታገለ በሌሊት ምን ያስመጣዋል? እና rationally የሚታሰብ ነገር አይደለም። በዚህ ጊዜ መንገደኛ የሚመጣበት ሰዓት አይደለም፣ ጊዜው አይደለም። ከመጣ መምጣት ያለበት በጠዋት እንዲተሳሰብን፣ እሺ እኩለ ቀን ላይ ይላል የሰው አእምሮ። እና ጌታ ግን ምን ይላል? በየትኛው እንደሚመጣ አታውቁም። ሊመጣ ይችላል፣ እሱ ሊመጣ ይችላል። በየትኛው እንደሚመጣ አታውቁም። ወይ ምሽቱ ላይ፣ ወይ እኩለ ሌሊት ላይ፣ ወይ በውድቅት የእንቅልፍ አፍላ ሰዓት ዶሮ በሚጮህበት ሶስተኛው ክፍል ወይም በማለዳው ላይ ሊመጣ ይችላል። እግዚአብሔር ይርዳን። በጊዜውም አለጊዜውም እንድንነቃ እግዚአብሔር ይርዳን። እንዲህ አይነት ልቦና ጌታ ይስጠን። እንዲህ አይነት ልቦና ይስጠን። በውኑ ያረገዘች ሴት እርግዝናዋን ልትረሳው ትችላለች እና እንደፈለገች መሆን ትችላለች? ወይስ በምጥ ላይ ያለች ሴት እጭ የራሱ ጉዳይ ነው ትላለች? ወይስ ደግሞ የወለደች አራስ ሕፃን በእቅፏ ያለ የምትንከባከቧ ረስታው ልትሄድ ትችላለች ወይ? እነዚህ ሁሉ ነገሮች ቢሆኑ consequence አላቸው። የእግዚአብሔር ቃል የሚለውም ልክ እንደሱ ነው። እናንተ ግን ይላል ቁጥር 36 እና 37 ይዩት። ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተም የምነግራችሁ ለሁሉ ደግሞ ላለው ትጉ። እናንተ የሚላቸው ደቀ መዛሙርቱን ነው፣ የእሱ የሆኑትን ነው። ለሁሉ ደግሞ ብሎ ትጉ የሚለው እኛንም ጨምሮ ነው። በጌታ ያሉትን፣ ወደ መጨረሻው ዘመን የምንኖረውን እኛን ሁላችንም ትጉ፣ ጸልዩ። መፍትሄው ይኸው ብቻ ነው። መትጋትና መጸለይ ነው፣ መጠንቀቅ ነው ያለው ነገር እሱ ነው። ትጉ የሚለው ቃል በግሪኩ ብዙ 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 ፍቺዎች አሉት። ግን ተያይዞ ያለው ነቅቶ መገኘትን፣ በዙሪያ ያለውን ነገር እየቃኙ መቆምን፣ ያንን ሁኔታ ዙሪያ ገባውን መከታተልን የሚጠይቅ ነገር ነው። ትጉ፣ ዙሪያ ገባውን እያያችሁ፣ ሀሳባችሁን ይሄኛው እንዳይወስደው ወደዚህም እያያችሁ፣ ሸለብ እንዳያደርጋችሁ ቀና ብላችሁ እያያችሁ፣ ድንገት የሚሆን ነገር ስለሆነ ትጉ። ለእናንተ የምለውን ለሁሉም ለሚመጡትም በሙሉ እለዋለሁ። ዛሬ ለእኔና ለእናንተ ሁሉ እዚህ ቤት ውስጥ ላለነው ለእነሱም እላለሁ፣ ትጉ። ለሁሉ ላለው ትጉ። በምንድን ነው የምንተጋው? የምንተጋው በጸሎት መትጋት ነው። የምንተጋው በአገልግሎት መትጋት ነው፣ የጀመርነውን ነገር እንድንጨርስ። በምንድን ነው የምንተጋው? መልካም ነገር በማድረግ፣ ለሰዎች በማድረግ ልንተጋ ይገባናል። በምንድን ነው የምንተጋው? ህብረታችንን በመጠበቅ ልንተጋ ይገባናል። ከነዚህ ነገሮች በሙሉ ራሳችንን አግልለን እስቲ ደግሞ ትንሽ ልረፍ ብለን ብንተወውና ድንገት ቢመጣ የሚሆነው ከባድ ስለሚሆን ትጉ። እየጸለያችሁ ትጉ፣ እየተማራችሁ ትጉ፣ በአገልግሎታችሁ ትጉ፣ መልካም በማድረጋችሁ ትጉ፣ ህብረትን በመጠበቅ ትጉ፣ የወንጌልን ስራ እየሰራችሁ ትጉ። ሮሜ ምዕራፍ 13፣ ጥቂት ጥቅሶች አሉኝ፣ ከዛ ጨርሳለሁ። ሮሜ ምዕራፍ 13 ከ1 እስከ 13 ድረስ ጌታ የተናገረውን ቃል የሚመስል ነገር፣ የሚስማማ ነገር ጳውሎስ ለሮሜ ሰዎች ይጽፍላቸዋል። እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ዘመኑን እወቁ። ይህ የምንተኛበት ሳይሆን ከእንቅልፍ የምንነቃበት ነው። ምልክቶቹ ሆነዋል። በለሲቷ ቅጠሏ ለስልሷል፣ አፍርታለች። ካመንበት ጊዜ ይልቅ መዳናችን ማለት ድነናል በጌታ፣ ግን ሙሉ መዳን የምንቀበልበት፣ ፈጽሞ ተሸጋግረን እርሱ ባለበት ልንኖር ጠቅልለን የምንከብርበት የመክበሪያችን ጊዜ ዛሬ ወደኛ እንደቀረበ እወቁ። የክብሩ ሰዓት፣ የመሸጋገሪያችን ሰዓት፣ የመነጠቂያው ሰዓት፣ ከጌታ ጋር የመገናኛው ሰዓት ቀርቧልና ከእንቅልፋችሁ ንቁ። ዘመኑን እወቁ። ሌሊቱ አልፏል፣ ቀኑ ቀርቧል። ሌሊት የሚለው ይሄ የምድር ኑሯችንን ነው። ቀን የሚለው የሚመጣው ከጌታ ጋር የምንኖርበት አዲሱን ዘመን ነው። እንግዲህ ስለዚህ ምክንያት የጨለማውን ስራ አውጥተን፣ ያን የሌሊቱን ነገር አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። በቀን እንደሚመላለሱ ሰዎች ተመላለሱ። ከዚህ በፊት ብያችኋለሁ። ምንድን ነው PJ day የሚባል ነገር አለ እዚህ ሀገር? እዛ ሀገር ቤት የለም። እዚህ ሀገር ነው ያለው። PJ day ምንድን ነው? PJ day፣ PJ day በቃ ልጆቻችን በፒጃማ የሚሄዱበት ጊዜ ቀን እና እነሱ በቃ በፒጃማ ልጆቻችንን አውጥተን እናጋቻለን። በአመት አንድ ቀን ምናምን ይሰጧቸዋል። PJ day የለም። ከጌታ ጋር ስንኖር ያለው ነገር በብርሃን ተመላለስ። ሁል ቀን ተዘጋጅተህ፣ ለሰልፍ ተዘጋጅተህ፣ ለጦርነት ተዘጋጅተህ፣ ለስራ ታጥቀህ፣ ዋጋ ለመክፈል ራስን አቅርበህ እንደዚህ ነው የምትመላለሱት። ምክንያቱም የቀን ልጆች ናችሁ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። እስኪ አንደኛ ተሰሎንቄን ደግሞ እናውጣና እንየው። እንዲህ ይላል ምዕራፍ 5፣ ወንድሞች ሆይ፣ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። ደግሞ ለተሰሎንቄ ናቸው። ስለ ዘመን ታውቃላችሁ፣ ስለ ወራት ታውቃላችሁ። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። ተረድታ you know it። ጌታ ሌባ በሌሊት እንደሚመጣ፣ ድንገት እንደሚመጣ ነግሮ የሚመጣ ሌባ የለም። እሱ የቆረጠ በቀለኛ ሰው ካልሆነ በስተቀር ነግሮ አይመጣም። በድንገት ነው የሚመጣው። ይህን ከዚህ በፊት ነግሬያችኋለሁ። ደስ ይለኛል ስደግመው። ጋሽ ሙሉጌታን ያስታውሰኛል። ጋሽ ሙሌ convenience store በሚሰራበት ጊዜ እነዚህ ሽጉጥ ይዘው ገብተው ገንዘብ የሚዘርፉ ሰዎች ገቡ። እጅ ወደ ላይ፣ እጁን አነሳ። Where is the money? ክፈት አሉት። Safe box ኡን አስከፈቱት። ባዶ ነው። Where is the money አለው።
In the bank። እንዴት ባንክ ታስገባለህ? እመጣለሁ ብለህ አልነገርከኝም። አሪፍ መልስ ነው። አሪፍ መልስ ነው። በጣም የሚገርም ነገር ነው። ሌባ እንደዚህ ነግሮ አይመጣም። ጌታ የሚመጣው ልክ እንደዚህ ነው። ጌታ የሚመጣው ሌባ በድንገት እንደሚመጣ ነው። እግዚአብሔር ማስተዋልን ይስጠን። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶ አያመልጡም። እናንተ ግን፣ as for you፣ እናንተ ግን ወንድሞች ሆይ፣ እህቶች ሆይ፣ የእግዚአብሔር ልጆች ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀን ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። የእግዚአብሔር ስም ብሩክ ይሁን። እኛ ከጨለማ ከሌሊት አይደለንም። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። ይሄ የሚናገረው ለክርስቲያኖች ነው፣ ለአገልጋዮች ነው ይሄን የሚናገረው። ለምን? It's possible ሰው አማኝ ሆኖ ሊተኛ እንደሚችል፣ ሰው አማኝ ሆኖ distracted ሊሆን እንደሚችል፣ ሰው እንደ ቤተ ክርስቲያን እንቅልፍ ውስጥ ልትገባ እንደምትችል ስለሚያውቅ ነው። No፣ እኛ ከጨለማ አይደለንም፣ ከሌሊት አይደለንም። እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ፣ by the way፣ እነዚህ የሚያንቀላፉት በሌሊት ነው የሚያንቀላፉት። የሚሰክሩም በሌሊት ይሰክራሉ። በቃ ለእንቅልፍ የሚመቸው ሰዓት ሌሊት ነው። ለስካር የሚመቸው ሌሊት ነው። ለነገሩ ጃፓን ሀገር የጃፓን culture ስራ ቦታቸው ላይ እንዲተኙ ይፈቅዱላቸዋል። ጃፓኖች አለመሆናችሁ ጥሩ። እና ይህ ክርክር ውይይት፣ ትልቅ ውይይት አለ በጃፓን ውስጥ። በቃ እንዲተኙ ይፈቅዱላቸው ስራ ቦታ ላይ። እና የሚያስቡት ምንድን ነው? ብዙ ሲሰራ ቆይቶ ቆይቶ ቆይቶ፣ ሲሰራ ቆይቶ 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 ትንሽ እንዲያርፍ ሸለብ ማድረጉ ነው እንጂ ይሄ ትጉ ሰራተኛ ነው፣ ስራ ቦታ ላይ የተኛው ትጉ ሰራተኛ ነው ብለው ነው የሚያስቡለት። ጳውሎስ የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉ። እኛ ግን ከቀን ስለሆንን፣ የ identity ነገር ነው የሚያመጣው፣ የማንነታችን ነገር ነው የሚያመጣው። የብርሃን ልጆች ናችሁ። እኛ ግን ከቀን ስለሆንን፣ በመንፈሳዊ ፍጥረታችን በማንነታችን ከቀን ስለሆንን፣ ከብርሃን ስለሆንን፣ የእምነትንና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። የሌሊት ልብስ የሌሊት ስራ የለባችሁም። እናንተ የቀን ልጆች ናችሁ። ጌታ ይመጣል። ላጠቃለሁ። መምጣቱ የማይቀር ነገር ነው። ልክ በመጀመሪያ ይመጣል ተብሎ እንደመጣ እንደነበረ አሁንም እመጣለሁ እንዳለ ጌታ በእርግጥ ይመለሳል። ምን ሆን ይሆን ነገ አገለግልሃለሁ እያልኩ ድንገት ቢመጣብኝ። አራት ጊዜ ነው እዚህ ክፍል ውስጥ ተጠንቀቁ፣ ንቁ፣ ትጉ እየተባለ የተደጋገመው። ቁጥር 9፣ ቁጥር 23፣ ቁጥር 33፣ ቁጥር 36 እና 37 ላይ ታገኙታላችሁ። ንቁ፣ በመቼ እንደሚመጣ አይታወቅም። እነዛን የአምስቱ ሰነፎችና የአምስቱ ልባም ሚዜዎች ታሪክ ትዝ ይላችኋል። ማቴዎስ ወንጌል ምዕራፍ 25 ላይ ያለው ሙሽራውን እየጠበቁ እያለ የዘይት ነገር ተወያዩ። አይ ብንጨምር ይሻላል፣ መቼ እንደሚመጣ አይታወቅም። አይ ይበቃል ይበቃል አሉ አምስቱ። ኧረ አይታወቅም፣ እኛ ለምን ተዘጋጅተን ለምን አንጠብቅም ብለው እነዚህ ልባሞቹ ሄደው ጃራቸውን ማሰሯቸውን በዘይት ሞልተው መቼም ይምጣ ተዘጋጅቶ መኖር ጥሩ ነው ብለው ይዘው ጠበቁ። እነዚህኛዎቹ ይበቃል ብለው ምንም ይመጣል ምን ይበቃል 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 ብለው ያሉት ሌሊት መጣ። ተኝተው ሳለ መጣ። ሲነቁ እነዚህኛዎቹ እባካችሁ አውሱን አሏቸው። አይ አሁንም ያለው ለእኛም ስለማይበቃ ብትገዙ ይሻላል ተባለ። ይገርም፣ ሰው ደግሞ resourceful ነው። በዛ ሌሊት ሱቅ ሊገዛ ሄዱ ሄዱ፣ በቃ ሊገዙ ሱቅ ፍለጋ ሄዱ። I think እነዛ ባለሱቆቹም ተኝተዋል መሰለኝ። ሙሽራው ከገባ ነገር ከተጠናቀቀ በኋላ ተመልሰው መጡ። የሰው ሱቅ አስከፍተው ገዝተው ከመጡ በኋላ ሲያንኳኩ ክፈትልን አሉት። ምን አላቸው ነው የሚለው? አላውቃችሁም ነው ያላቸው። ጌታ ይጠብቀን፣ ጌታ ይጠብቀን። በግል ሕይወት እንደዚህ ልንደነግጥ፣ ልንነቃ፣ ትንሽ ልንል ያስፈልጋል። እርስ በርሳችንም ልንነካካና መስመር ግባ ልንባባል ይገባል። እንደ ቤተ ክርስቲያንም sidetracked እንዳንሆን፣ ወደ ማያስፈልጉ አጀንዳዎች ገብተን ከዋናው መስመራችን እንዳንወጣ መጠንቀቅ ይኖርብናል። ያለነው ሙሽራውን ለመጠበቅ ነው።
ያለነው ስሩ ያለንን እየሰራን የእሱን መምጣት ለመጠባበቅ ስለሆነ ከዚያ ፈቀቅ ማለት አይኖርብንም። የመጨረሻው ጥቅሴ ራእይ ምዕራፍ 3 ከ1 እስከ 3 ያለውን እሱን አነብና ጨርሳለሁ። እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተሃል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። የነቃህ ሁን። ለ church ነው ይህንን የሚጽፈው። የነቃህ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክ የመጀመሪያውን ጊዜህን አስብ። እንዴትም ወንጌል እንደተሰበከልህ የመጀመሪያውን ጊዜ አስበው፣ እንደሰማ አስብ። ጠብቀው፣ የመጀመሪያውን ነገር ጠብቀው፣ ንስሐ ገብተህ ተመለስ። እንግዲያስ ባትነቃ፣ ደግሞ ይለዋል፣ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። አይምጣብን፣ ይምጣልን፣ ይምጣልን የሚለው እሱ ጋር እንግዲህ ባትነቃ ባትነቃ ስንት ሰዓት ላይ ነው የምንደርሰው ብላ ስትለው ሰውየው እግዚአብሔር ረድቶት ባይነሳ ኖሮ፣ ባይነቃ ኖሮ ዝም ብሎ ቢቀጥል ብላችሁ አስቡት። ሰማትና ሲነቃ ንቃ፣ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንድመጣ ከቶ አታውቅም። በጣም distraction የበዛበት ዘመን ነው። በቃ እንቅልፍ እንቅልፍ የሚልበት ዘመን ላይ ነን ያለነው። መንፈሳዊ ነገራችንን የሚያስጥለን ብዙ ሰልፍ ውጊያ ያለበት ዘመን ነው። ወደ ሌላ ሌላ ነገር ውስጥ እንድንገባ የሚጎትት ነገር ያለበት ዘመን ውስጥ ነው ያለነው። ጌታ ግን በመስመራችን ላይ እንድንቆም ይርዳን። እኛም ልባችን፣ ቀልባችን፣ ሀሳባችን ሁሉ እሱ በደጅ እንደቀረበ አውቀን እንደዚያ እንድንኖር ጌታ ይርዳን። እንጸልይ።